አብርሃም እሺ፣ ለምንድን ነው እዚህ የመጣው?
አቤል ነገርኩህ እኮ። እናንተ ማን ሲጀመር ማን ነው የነገራችሁ እዚህ መምጣቴን?
አብርሃም ስልክ አጥፍተህ አንተ ጠፍተህ ከቤት ጠፍተህ ቁጭ እንድንል ነው የፈለከው?
እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ ብዙ ትውስታዎች እየለቀቀብኝ ነው ያለው ቤቱ።
እና እዚህ ሰላም
ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም አሁን ላይ።
ብቻህን ስትሆን ራሱ ሀሳብ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳን፣ ብቻህን አትሁን። በቃ ሰው ያስፈልጋል በዚህ ሰዓት።
አሁን ላይ እንትን እያስጨነቀኝ ያለው ምን አጥፍቼባት ነው? ቆይ ምን በድያት ነው ይሄን ያህል የሚያደራርስ ነገር ምን አድርጌያለሁ?
ያለሷ እኔ አይሆንልኝ አይኔ ማረጃለኝ ክፉ ልማድን አስለምዶኝ ዛሬ ሳጣት ናፍቆቷ ጎዳኝ። ያለሷ እኔ አይሆንልኝ አይኔ ማረጃለኝ ክፉ ልማድን አስለምዶኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። ቡርኬ ሰላም በላችሁ።
ሰላም እንዴት ናችሁ ቤተሰቦቻችን? እንግዲህ ትላንት የተለቀቀውን ቪዲዮ አይታችኋል። ሁሉም ነገር ከአቅማችን በላይ ሆኗል። በምንችለው ነገር እንዳይፋቱ አብረው እንዲቆዩ የምንችለውን ነገር ሞክረናል። ነገር ግን አልቻልንም። የእግዚአብሔር ፍቃድ ሆኖ እንግዲህ አብርሃም ወረቀቱን ፈርሞ የፍቺ ወረቀትን ሰጥቷታል። ግን ከዛ በኋላ አብርሃምን አላገኘነውም። የት እንዳለ አላወቅንም ነበር እስከ ዛሬ እስካሁኗ ሰዓት ድረስ። ጥሩ ሁኔታ ላይ አይደለም። ቤት ለቆ ወጥቷል። ብቻ የት እንዳለ አላወቅንም እና ትንሽ ያስደነግጣል ያለው ነገር፣ አብርሃም ላይ የተፈጠረው ነገር በጣም ያስደነግጣል። እና ዛሬ አጋጣሚ ሆኖ አንድ ሰው አልጋ ይዞ እንዳለ ሌላ ቦታ እንደተቀመጠና ራሱን ከኛም ከቤተሰብም ከሁሉም ሰው እያሸሸ እንደሆነ እየተሰማን ያለው። ስለዛ እኛ ደግሞ ትንሽ ነገሮች ከብደውናል። ማለት ምን አይነት ሁኔታ ውስጥ እንዳለ ራሱን መጉዳት እንደሌለበት ራሱን ሊጎዳም እየሞከረ ይመስለኛልና ከሁሉም ነገር ራሱን ለመደበቅ እየሞከረ ነው። ያ ነገር ደግሞ ያሳስባል። ምክንያቱም አብርሃም ላይ እየተፈጠረ ያለው ነገር በቃ ጭንቅላቱ አሁን በዚህ ሰዓት በቃ ምንም ነገር ማሰብ ደብሮታል። ምንም ነገር ማሰብ አልፈለገም እና ያለበት ሁኔታ ትንሽ ይከብዳል። ምን እንደምል አላውቅም። በጣም ነው የጨነቀን። ትናንትና ቀን ሙሉ ከፍቹ ወረቀት በኋላ ቀን ሙሉ ሰላም አልነበረም፣ አላገኘነውም። በቃ አድራሻውን አጥፍቶ ስልኩን አጥፍቶ ጠፍቷል። ዛሬ ነው ያለበትን ሰምተን አልጋ ይዞ ነው ያለው ተብለን እስቲ አልጋ ወደ ያዘበት room ልንሄድ አስበናል። የነገረንም ሰው አለ ከካሜራ በስተጀርባ ያሳየናል ሰፈሩንና ምን ማለት እንዳለብኝ ግራ ገባኝ።
ያው በአብዛኞቻችሁ እኔና ብሩክ ላይ እናንተ ናችሁ ጥፋተኛ ምናምን ያላችሁ ሰዎች አላችሁ። ሲጀመር እነሱ ሕፃን አይደሉም። እኛ ስላለን ወይ ደግሞ እኛ ጥፋት ስላጠፋን እኛ የሆነ ነገር ስላደረግን ብቻ እነሱ የሚፋቱ ሰዎች አይደሉም። አብርሃምና ሩታ በእኛ በምናደርገው ነገር ሊፋቱ አይችሉም። ምክንያቱም ብዙ ነገር አሳልፈው ነው የመጡት። እንኳን እኛ ማንኛውም ሰው ሊያለያያቸው አይችልም። የራሳቸው የሆነ ምክንያት አላቸው ወይ ደግሞ አለመተማመን አለ ነው በመሀላቸው እንጂ እኛ ልናፋታ አንችልም። ጥፋት ሰርተን ሊሆን ይችላል፣ ግን ያ ጥፋት የነሱ ትዳር መፋታት መፍትሄ ሊሆን አይችልም። አንደኛ ነገር እና ደግሞ ብዙዎቻችሁ አብርሽ ሩታን አይፈልጋትም አይወዳትም ምናምን የምትሉ ሰዎች አላችሁ። ግን ደግሞ እኛ ነን የምናውቀው አጠገቡ ያለን ሰዎች በጣም እንደተጎዳ በጣም ልቡ እንደተሰበረ በእሷ ምክንያት ብዙ ነገር እንደሆነ እኛ እናውቃለን። ለአንዳንዶቻችሁ ግን ምንም ላይመስላችሁ ይችላል። ይኸው ትላንትና እንደተፋታ እቤት አልገባም። ብዙ ቦታ ፈልገነዋል። ያልፈለግንበት ቦታ የለም። ደንግጠን ከማርቆስ ጋር ነበር ሄደው። ማርቆስም ጋር ደውለን ከኔ ጋር ተለያይቶ የሆነ ቦታ ሊሂድ ወደ ቤት ሊሂድ ብሎ ነው ሄደው ምናምን ብሎናል። ከዛ እኛም ደነገጠን፣ ብዙ ቦታ አፈላለግ ነው። ከዛ በስተመጨረሻ ነው የት እንዳለ የተነገረን እና ያለበት ቦታ የምንሄድ ይሆናል። እና ቤተሰብ እንድታውቁልን የምንፈልገው አብርሃም ሩታን በጣም ነው የሚወዳት ከምታስቡት በላይ። የምሬ ነው። ሁሉን ነገር ከእሷ ጋር ነው ማድረግ የሚፈልገው።
ብዙዎቻችሁ በ negative እየተረጎማችሁ ያላችሁ ሰዎች አላችሁ። ያው እናንተ በእነሱ ቦታ ስላልሆናችሁ ምንም ሊገባችሁ አይችልም። ወይ ደግሞ እኛ አጠገባቸው ስለሆንን እኛ እናውቃለን አንዳንድ ብዙ ነገር እና ከራሱ በላይ ነው የሚወዳት። ሌላ አይነት ግምት ባሰጡ ደስ ይለናል።
አዎ፣ በዚህ አጋጣሚ ሩታ ይህንን ቪዲዮ እያየሽው ከሆነ አብርሃም በአንቺ ምክንያት ምንም ነገር ውስጥ እንዲገባ አንፈልግም፣ ተጎድቶ ማየት አንፈልግም። ስለዚህ አንድ ጊዜ ለራስሽ ጊዜ ሰጥተሽ ወደኋላ ተመልሰሽ አስበሽ ነገሩን ማስተካከል የምትችይው አሁንም አንቺ ነሽ። አሁንም ማስተካከል የምትችይው አንቺ ነሽ። ምክንያቱም አብርሃም በእንደዚህ አይነት ነገሮች ውስጥ ተነሳስቶ ራሱን ሌላ ነገር ውስጥ ወይ ራሱን ሌላ ነገር እንዲያደርግ ማለት በቃ ብቻ ራሱ ላይ ሌላ እርምጃዎች እንዳይወስድ ማድረግ የምትችይው አንቺ ነሽ። ማንንም ማግኘት አልፈለገም፣ ከማንም ጋር ማውራት አልፈለገም እና ማስተካከል የምትችይው አንቺ ነሽ ብዬ ነው የማስበው። እና ይህንን ቪዲዮ እያየሽው ከሆነ ታይዋለሽ ብዬ ተስፋ አደርጋለሁ። የምታየው ከሆነ አንድ ጊዜ አስቢበትና ወረቀቱንም ሌላ ደረጃ ሳይደርስ ማስተካከል የምትችይው አንቺ ነሽ ብዬ ነው የማስበው። ምክንያቱም እንድትፋቱ አልፈልግም፣ ሁላችንም እንድትፋቱ አንፈልግም። ስለዛ በምትችይው አቅም አብርሃም ተጎድቶ ማየት እንደማያስደስትሽ አውቃለሁ እና አንድ ጊዜ ለራስሽ ጊዜ ሰተሽ ብታስቢበትና ነገሩን ብታስተካክዪ ብዬ አስባለሁ።
እና ያው ሩታ ይሄን ቪዲዮ ታየዋለሽ በእርግጠኝነት። በአብርሃም ላይ ምንም እንደማትጨክኝም እናውቃለን። በጣም እንደምትወጂው እናውቃለን። አንዳንድ ነገሮች ነው እንድትጨክን ያደረገሽ እንጂ እሱም አንቺን ይወድሻል፣ አንቺም ደግሞ እሱን ትወጂዋለሽ። አትጨቃከኑም። ግን ደግሞ አንቺን ስላጣ ነው ይሄንን የሚያደርገው። አሁን አብርሃም ያለበት ቦታ ሄደን ነገሮችን ለማስተካከል እንሞክራለን በአቅማችን። እርግጠኛ ነኝ ይደነግጣል እኛ ስንመጣ፣ ምክንያቱም ማንም የማያውቀው ቦታ ነው እሱ ሄደው። እስኪ ያለውን ነገር ለማስተካከል እንሞክራለን። እኛም ልባችን ነው የተሰበረው። እስኪ ከእሱ ጋር ስንገናኝ ደግሞ ምናልባት ቪዲዮ
የሚስተካከል ከሆነ በእኛ አቅም ማስተካከለን ወደ ቤት እንዲመለስ ማድረግ የምንችልበትን መንገድ እንፈልጋለን። እንግዲህ አብራችሁ ነው።
አብራችሁ ነው። አብርሃም፣ እሺ፣ ለምንድን ነው እዚህ የመጣው?
አቤል ነገርኩህ እኮ እናንተ ማን ሲጀመር ማን ነው የነገራችሁ እዚህ መምጣቴን?
ኧረ ይሄን ያህል ግን እኛ ላይ
ምን ሆናል? በእግዚአብሔር እንዴ የሰው ልጅ እረፍት አይፈልግም እንዴ?
ምን ብናደርግ
ብሩክ እንዴ ማረፍ ፈለኩኝ፣ ብቻዬን መሆን ፈለኩኝ።
ስልክ አጥፍተህ ያስጨንቀናል። እኛን
እንዴ ምንድን ነው የሚያስጨንቃችሁ? ለምን ትጨነቃላችሁ?
ማለት እኛ ሰላም ነሳን ነው። ቆይ እንደዛ እያልክ ነው?
ምን ሆንኩኝ? እሺ እኔ ደህና ነኝ አይደል? አቤል ደህና ነኝ አይደለ? ደህና እስከሆንኩ ድረስ ለምንድን ነው በዚህ ልክ እንትን የምትሉኝ?
ደህና ብትሆን ኖሮ እቤትህ ትሆን ነበር። አብርሃም ደህና ስላልሆንክ ነው እዚህ መጥተህ የተደበቀው።
ብቻውን መሆን ሲፈልግ room ይዞ ምናምን መቀመጥ አይችልም እንዴ አቤል?
አብርሃም ቤት አለህ አይደል እንዴ?
እኮ በቃ ቤት መሆን አልፈለኩም። ቤት ስቀመጥ እየጨነቀኝ ነው ብሩክ፣ በእግዚአብሔር please ተረዱኝ። እንዴ ቤት ስቀመጥ በቃ ሁሉ ነገር እየጨነቀኝ ነው ያለው። በቃ አእምሮዬ ሊያብድ ሲል ነው የወጣሁት ከቤት። እንዴ ትንሽ ጊዜ በቃ አንድ 5 ቀን 10 ቀን እዚህ አሳልፌ በቃ ወደ ቤት ከራሴ ጋር ሆኜ መመለስ ፈልጋለሁ።
እኮ አሁን ተነጋግረን በቃ እረፍት ማድረግ ፈልጋለሁ ብትለን ችግር የለውም። ግን ደግሞ ስልኬን አጥፍተህ ራስህ ጠፍተህ ምንድን ነው?
ልነግረን ትችላለህ? እሺ ስልክን ያጠፋበት ምክንያት ልነግረን ትችላለህ? አይደለም አብርሃም፣ አንተ ላይ የተፈጠረ ነገር
ፈልግ ነው እንዴ? በእግዚአብሔር በቃ አፈጥጡኝ በእናትህ አቤል ሂዱ በቃ። እንደውም እንዴ እኔ ስልክ ያጠፋሁት ብቻዬን መሆን ስለፈለግኩኝ ነው በቃ እንጂ ሌላ ምንም ነገር ተፈጥሮ አይደለም።
ኧረ ተው በእግዚአብሔር፣ እኛ ካንተ በላይ የምንንከራተተው ሰዎች እዘንልን። ኧረ ተው አብርሃም ተው እግዚአብሔርን። እንዴ እኛ እኮ እኔ አሁን ብዙ ነገር እየተጸጸትኩ ነው።
አብርሃም ራስህን ማረጋጋት
ይሄ ልጅ ላይ ብዙ ነገር አድርጌበታለሁ። አንተ እንድትደሰት ብዙ ነገር አድርጌያለሁ፣ ብዙ ነገር አምጥቻለሁ። ግን ደግሞ እንዲጸጽተኝ እያደረከኝ ነው አብርሃም። እስከ መደበቅ ድረስ፣ ስልክ እስከ ማጥፋት ድረስ፣ ከቤት እስከ መጥፋት ድረስ ይሄን ያህል። ኧረ አብርሃም በእግዚአብሔር ተው፣ በእግዚአብሔር ተው። አስብ።
እንደዚህ መሆንን ቤተሰቦች ቢያዩ ምን እንደሚሰማቸው አስብ።
እኔ እኮ ደህና ነኝ ብሮ፣ እኔ እኮ ህፃን ልጅ አይደለሁኝ። ምን አደርጋለሁ? ቆይ እኔ
ሲጀምር መኪናም ይዘህ መንቀሳቀስ የለብህም። ቤትም ተረጋግተህ ተኝተህ በቃ አትምጡብኝ ማለት ትችላለህ። ማንም እንዳይመጣ ማለት ትችላለህ ለምን ትሸሻለህ?
እኮ ምን አደረግኩኝ?
ለምን ስልክ ታጠፋለህ?
ምን ችግር አለው? ሰው ከራሱ ጋር መሆን ሲፈልግ በቃ ብቻዬን መሆን ከፈለግኩኝ
ብቻ መሆንህ እኮ ጥፋት ነው አይደለም አብርሃም?
እና ታዲያ
የምትሸሸው አሁን ከማን ነው እየሸሸ ያለው? ለምንድን ነው ስልክህን የምታጠፋው? አልጋ ለምንድን ነው የተከራየው? መኪናው ለምን መደበቅ
ምን አስፈለገ? እሺ ንገረና።
በእግዚአብሔር በቃ ሂዱ፣ በእግዚአብሔር እኔ አፈጥጡኝ፣ በእናትህ ብቻዬን እንኳን ልሁንበት እንዴ።
የምሬን ነው።
ማን ነው እሺ የነገራችሁ? እኔ ይሄንን ሆቴል ማን ነገራችሁ?
ምንም ብታደርግ
ብቻዬን ነው አይደል የወጣው? ማን የነገራችሁ?
አብርሃም አንደኛ ነገር ብቻህን ስትሆን ራሱ ሀሳብ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳን።
ብቻህን አትሁን። በቃ ሰው ያስፈልጋል በዚህ ሰዓት። የተፈጠረው ነገር እናውቃለን። አንተም ብቻ አይደለም የጎዳ፣ እኛንም ጎድቶናል። እሺ በለንና አሁን ተነሳና ውጣ። ቤት አለክ አይደለ?
በእናትህ በእናትህ አቤል በእናትህ በቃ ሂዱልኝ በቃ እሺ። እንዴ እኔ ምን ችግር አለው? እኔ እኮ አንተ እንደምታስበው ምንም ነገር የሚፈጠር ነገር የለም።
ሁሌ በልመና ለመንህ አይደል? እያለ ለመን በቃ አንተ አይደለም እኛ ያሰብነው ብዙ ነገር አስበናል። ግን ደግሞ ማለት ነው እኛ እንደምናስበው አንተ ልታስብልን አልቻልክም። ገብቷል። እኛ እኮ እንደፈለግኩን ብለን መተው እንችላለን አይደለ? ግን ደግሞ ያንተ ጉዳት እኛ ስለሚጎዳን ነው። ገብቷል። አብርሃም ሰው የሚል ነገር የምሰማ ከሆነ ስማ። በቃ እኛ ራሱ እየተጎዳ ነው። ገብቷል። አንተ ብቻ አይደለም እየተጎዳ ያለው፣ በዙሪያ ያሉ ሰዎች ብዙ ሰው እየተጎዳ ነው። እስኪ አንተ ላይ ሌላ ነገር ሲደርስ እኛ ዝም ብለን የምናይ ይመስላል? አብርሃም ስልክ አጥፍተህ አንተ ጠፍተህ ከቤት ጠፍተህ ቁጭ እንድንል ነው የፈለከው? ኧረ አንዳንዴ አስብ እግዚአብሔርን። እኔ እንባ እየተናነቀኝ ነው የምናገር። ብዙ ነገር ነው ያሰብኩት። ስልክ ስታጠፋ እቤት ሄደን ስናጣ አስብ በእናትህ
አብርሃም። እንደዚህ አይነት ቦታ ብቻህን ስትሆን ማለት ነው፣ የምሬን ነው። እኛን ስማ፣ ብቻህን ስትሆን ብዙ አስቀያሚ ነገሮች ወደ ጭንቅላት የሚመጡት። ቤት ውስጥ ግን ከሆንክ ቢያንስ ይሻላል። አሁን እዚህ ጋር ማንም ምን ስትሆን ራሱ ሰፈር እንደመጣ አላውቅም።
ከሰው ነው መራቅ የፈለግከው? እቤት ተመለስ። ማንም አጠገብህ አይሆንም። የፈለግከውን ነገር ማድረግ ትችላለህ፣ ግን እቤት ብቻ ተመለስ። መኪና አትንዳ። በቃ ከተለያዩ ነገሮች ራቅ። ከዛ አንተ ጤነኛ ስትሆን፣ አንተ ወደ ራስህ ስትመለስ ነው የትኛውም ነገር መሆን የሚችለው። አብርሃም እባክህ ስማን እንጂ።
መፍትሄው እንደዚህ ራስን እንደዚህ ማድረግ አይደለም።
እኔ እኮ ብዙ ነገር እያሰብኩ ነው። ጋሽዬንና አብዬን አምጥቻቸው እዚህ ይቀመጡ ከሱ ጋር ይሁኑ ብዬ እያሰብኩ ነው። ግን ደግሞ እነሱ ላይ ሌላ ጭንቀት መፍጠር ይሆንብኛል ብዬ ነው ዝም እያልኩ ያለሁት። አብርሃም እባክህ እነሱም ጋር ሌላ ጭንቀት አንፍጠርባቸው። እሺ የምትለኝ ከሆነ ተመለስ፣ ተመለስ።
አቤል አሁን ምንም ብትሉኝ ነው ይሻላል። አቤል
እዚሁ እናድራለን። ከዛ እንዴት እንደምታስወጣ እናያለን። አንተ እስካሁን ለምነንሃል አይደል? አሁን ደግሞ በቃ
ምንድነው? ቆይ ችግር እስኪ የፈራኸውን ነገር ንገረኝ። ምንድነው የፈራኸው እንዴ?
የፈራሁት ነገር ብነግርህ እኔ ህፃን ልጅ አይደለሁም። የሆነ ራስህን እያታለልክ እኛንም እያታለልክ ትኖራለህ። ግን ደግሞ ተመለስ።
ምንም አልሆንም፣ ምንም አልሆንም። አቤል
ምንም እንደማትሆን እናውቃለን። አሁን ወደ ቤት ተመለስ። በቃ ይህንን ነው የምንፈልገው። እሱን ነገር አድርግልን፣ እኛ እንተውሃለን። ማንም ሰው ከአንተ እናርቃለን።
በቃ ቤት ቆልፈህ
የፈለግከው ነገር አድርግ።
እየነገርኩህ እኮ ነው ብሩክ፣ በእግዚአብሔር እኔ ስለ መኝታ ቤት ስለ ምናምን አይደለም። በቃ እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ ብዙ ትውስታዎች እየለቀቀብኝ ነው ያለው ቤቱ።
እና እዚህ ሰላም እሰጣለሁ።
ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም። አሁን ላይ ትንሽ ከራሴ ጋር እስክሆን ድረስ ቢያንስ እዚህ ሆኜ የሆነ time ኡን ማሳለፍ እፈልጋለሁኝ። እንዴ ብቻዬን መሆን እፈልጋለሁ። በቃ ሂዱልኝ። እንዴ ምን ችግር አለው? አትሄዱም እንዴ ብሩክ? እንዴ ምንም አልሆንም። በቃ ሂዱ፣ ችግር የለውም።
አብርሃም እኛ እኮ መሄጃ
በቃ እኔ ብቻዬን መሆን ከራሴ ጋር መሆን ፈልጌ ነው ስልኬንም ያጠፋሁት። እንደገና ደግሞ ለእናንተም ሳልነግራችሁ የወጣሁት ከቤት በቃ ብቻዬን መሆን ፈልጌ ነው።
ሰው ይጨነቃል አትልም እንዴ አብርሃም?
በቃ እሺ ይቅርታ፣ በቃ ለሱ ሳልነግራችሁ ስለሄድኩኝ ይቅርታ። በቃ አሁን አያችሁኝ አይደለ? እዚህ ነኝ ያለሁት። በቃ ደህና ነኝ። ስለዚህ በቃ መሄድ ትችላላችሁ።
አብርሃም ሰምተኛል። የትም የምንሄደው ነገር የለም። አንተ በጣም እያበዛኸው ነው፣ በጣም ማለት ነው። እና ደግሞ ማንም ሰው አጠገብ የለም ብለህ የሚያስብልኝ ሰው የለም ብለህ እያሰብክ ነው። በቃ እንደዛ ነው የተረዳሁት። አሁን ግን ይበቃል። በቃ አንተ ብቻ ፈልገህ አብርሃም ሰምተኛል። ተጣልተን እንሄዳለን። እኔ አልሄድም እያልኩ ነው። ተጣልተን እንሄዳለን።
ምንም ችግር የለውም። ና በቃ normal። እኔ አብርሃም በእግዚአብሔር መውጡልኝ በእናታችሁ። እናንተ ራሳችሁ ናችሁ እየረበሻችሁኝ ያላችሁት።
በቃ ረበሽን አይደል? እቤት ሆነን በቃ እንተውሃለን።
እኮ እየረበሻችሁ ያላችሁ ራሳችሁ ናችሁ።
ቤት ግባ።
አብርሃም እኛ ከአንተ ጋር የምንሆነው ስራ አጥተን መስሎ ነው አይደለም። በቃ ያንተ ነገር ስለሚያሳስበን ነው። ያለህበት ነገር ስለሚያሳስበን ነው። ይህን ነገር መረዳት ለምንድን ነው የሚያቅትህ?
እሺ እኔ ለእኔ ብላችሁ እንደሆነ አውቃለሁ። በቃ ይቅርታ። እሺ በቃ ሳልነግራችሁ ስለመጣሁ
ይቅርታ እንድንቀበልህ ቤት ግባ፣ እኛ እንመጣበትም። ቆልፈህ የፈለግከውን ነገር
መምጣት አይደለም ማንም አይመጣብህም። በቃ ይህን ነገር በቃ ደጋግመን እየነገርን
አይመጣብህም።
እኔ የት ሄጄ ነው ሰላም የማገኘው? እግዚአብሔር እኔ ወይ ከዚህ ሀገር ልውጣላችሁ መሰለኝ። ምንም ሰላም ልትሰጡኝ አልቻላችሁም። ቤት ስሆን ጭንቀት፣ እዚህ ስሆን ጭንቀት። እንዴ ለእኔ እንኳን አታዝኑም እንዴ አቤል? ቢያንስ እዛ ነው በቃ ሂዱ፣ በቃ ወደ ቤት ሂዱ።
ምን እንድናደርግ ነው የምትፈልገው?
እኔ በቃ ደህና ነኝ። ያው አያችሁኝ አይደል?
ቤት ገብተህ ደህና አትሆንም ነው?
እቤት ስሆን እየተረበሽኩ ነው ያለሁት።
በቃ እኛ ቤት ትሆናለች። የአንተ ቤት እየረበሸ ከሆነ እኛ ቤት ትሆናለህ። አልጋ መያዝ፣ ከኛ መሸሽ፣ መኪና የሆነ ነገር እንደዚህ አይነት ነገር ውስጥ ለምን ትገባለህ?
አብርሃም እኛ ካጠገብ
እንደ ህይወት ቆመ እንዴ? በቃ ህይወት እዚህ ጋር ነው የሚያበቃው።
ካጠገብ የምንሆኑ የነበረው ያው እኔ በከፋኝ ሰዓት፣ ብዙ በተቸገርኩበት ሰዓት፣ ማንም በሌለኝ ሰዓት አጠገቤ ነህ፣ ጓደኛዬ ነህ፣ የልጅነት አብሮ አደጌ ነህ። በዚህ ሰዓት ደግሞ አጠገብህ ካልሆንኩ እኔ እንደ ጓደኛ እንድቆጥረኝ አልፈልግም። ምክንያቱም የተፈጠረብህ ነገር እናውቃለን፣ አውቃለሁ። በቃ ይህን ነገር ምሰማኝ ከሆነ ስማኝ። በቃ የሆኑ ነገሮች እስኪስተካከሉ ድረስ ከጎን እንድርቅ አልፈልግም። እንደፈለግክም በል፣ ረበሽከኝም በል፣ በጠበጥከኝም በል፣ እንደፈለግክም መረዳት ትችላለህ። አብርሃም ማደርገው ነገር ለራሴ ብዬ ነው፣ ለአንተ ብዬ አይደለም። የሆነ ነገር ብትሆን፣ ብትጎዳ፣ የሆነ ነገር ውስጥም ብትገባ እኔ ጸጸቱ ለእኔ ነው። ስለዚህ እንደፈለግክም በለኝ፣ አስቀይመኝም፣ ረበሽከኝም፣ በጠበቅ እንደፈለግክ በል። ግን ደግሞ ይሄ ቀን ይሄ ጊዜ እስኪያልፍ አጠገብ እሆናለሁ፣ ግዴታዬ ነው። ከፈለግክም እንጣላ፣ እንደፈለግክም አስብ። ሰምተኛል አብርሃም?
በእግዚአብሔር በእናትህ እኔ በምን አይነት መንገድ እንኳን እንደማስረዳችሁ ግራ እየገባኝ ነው ያለው አሁን።
አታስረዳን። ሲጀመር አንተም ማስረዳትም አትችልም በዚህ ሰዓት ከራስህ ጋር አይደለም።
ምንድን ነው ከራሴ ጋር ማለት ነው? በግድ ከራሴ ጋር አትሆን ነው አቤል።
በቃ አብርሃም፣ ኧረ በእግዚአብሔር አስብ እንዴ! ሰው የሆነ ነገር ውስጥ ገብቶ አንተ እስኪናገርህ ነው እንዴ የምጠብቀው? ኧረ አብርሃም በእግዚአብሔር እንዴ
ምክንያት ብዙ ሰው ጋር ደውለናል፣ እነ ማርቆስ ጋር ደውለናል። ሁሉንም አስጨንቀናቸዋል። የአንተ አለመኖር፣ የአንተ ስልክ ማጥፋት፣ የአንተ ቤት ውስጥ አለማደር ሁሉንም ሰው ነው ያስጨነቀው። ከትናንት ከወረቀቱ ጀምሮ እስከ ዛሬ ድረስ ሁሉም ሰው የተጨነቀ ነው። ለአንተ ብቻ አይደለም፣ ለሌላውም ሰው አስብ፣ በዚህ መሀል ቤተሰብ አለ፣ ጓደኞች አሉ።
ለጓደኛ አስብ። ለቤተሰብ አስብ፣ ለአንተ የሚያስበው ሰው አስብ አብርሃም።
አዳር ሙሉ ስልክ አጥፍቶ መጥፋት እንዴት አያስጨንቅም? መኪና ይዘሃል በዛ ላይ።
አንተን ስንፈልግ ስራ አተን ብዙ ነገር አተን አይደለም አብርሃም፣ ያንተ መጎዳት ስለሚያሳስበን ነው።
ስለዚህ አሁን እሺ የምትሰማን ከሆነ ማለት ነው አብርሃም፣ የምትሰማን ከሆነ ስልክህን አትክፈተው ከፈለግ ግን ቤት ገብተህ ለራስህ ጊዜ ስጥ። ቤት ውስጥ ትውስታ የሩታ ፎቶ ስላለ ምናምን ምናምን እያስጨነቀህ ከሆነ ደግሞ እኛ ጋር ግባ። ግን አልጋ መያዝ የሚባል ነገር ከከተማ ከሰፈር እንደዚህ ይሄን ያህል ኪሎ ሜትር ርቆ መቀመጥ አስፈላጊ አይደለም። እንደኛ ስንት ራይድ ጠርተን የመጣ ነው። ይህ ሁሉ መንገድ ለምን ትርቃለህ ከኛስ?
ሰው የሚያስፈልግ time ነው አብርሃም። በቃ ስማን እሺ፣ በእግዚአብሔር አጠገብህ ሰው የሚያስፈልግበት time ነው። ተጎድተሃል፣ ተከፍተሃል፣ ተሰብረሃል። እሱን ደግሞ እናውቃለን።
አቤል በቃ እኔ ምንም ብትለኝ ማለት ነው በቃ ምንም ውስጤ ደስተኛ አይሆንም በቤት ውስጥ መሄዱ።
በቃ እኛ ቤት
እስከ መቼ ድረስ ነው? እስከ መቼ ነው እናንተስ ጋር መሆኑ?
በቃ ትንሽ እስክትረጋጋ። እኔ አልጋ ቤት ምን ያረጋጋሃል? የተሻለ ነገር አለ?
በቃ ብቻዬን ስሆን ይሻላል
እኮ እኛ ቤት በቃ እኛ ቤቱን እንለቅልሃለን፣ ማንም አይመጣብህም። እኛ ሌላ ቦታ እናድራለን። እኛ ቤት እረፍ በቃ። ፎቶም የሩታን ፎቶ የሚበጠብጥ ከሆነ አልጋው ትራሱ ምናምን የሚያስጨንቅህ ከሆነ በቃ እኛ ጋር ሁን። እንዴ ስንት መፍትሄ እናንተ ጋር ልረፍ፣ ማርቆስ ጋር ልረፍ፣ ስንት ሰው ጋር ልረፍ ብለህ ማሰብ ሲኖርብህ ከሰፈር መውጣት በጣም መራቅ ይሄን ያህል አያስፈልግም። እዛ ላይ መኪና ይዛል። የሁሉ መንገድ እንዴት እየነዳህም እንደመጣ አላውቅም።
ብሩክ እኔ የሆነ የውስጤን ማንም ሊረዳኝ አይችልም። ገባ በቃ ማንም ልትረዱ
ፈጣሪ ይረዳ። በቃ እኛ አልተረዳንም፣ ሰውም አልተረዳም። ግን ደግሞ አንዳንዴ አንተም ሳፈልግ እኛ ምንልህ ነገር ስማ። በቃ ሰው የሚልህም ነገር ስማ። ምናልባት ለመልካም ሊሆን ይችላል ሰው የሚልህ ነገር። ይህ ቀን እኮ ያልፋል ታውቃለህ አይደል? በደህና ሰዓት ጓደኞች የደረሱልኝ የምትልበት time ሊመጣ ይችላል። አሁን ትክክል ላይሆን ይችላል። አሁን እኛ አንተ ጋር ስለመጣን ትክክል ላይሆን ይችላል። ግን ደግሞ ይሄ ቀን ያልፍና ጥሩ ቀን ሲመጣ
የዛኔ ሀሳብ ልታስብ እንደምትችል እንገምታለን እኮ ምን አይነት ነገሮች ልገባ እንደምችል፣ ምን አይነት ሀሳቦች እንደሚመጡ ወደ ጭንቅላት እናውቃለን። እንደዚህ አይነት ቦታ ደግሞ መሆን የለብህም ብቻ ነው። ሴጣንም በቃ ማይሆኑ ማይሆኑ ነገሮች ነው ሹክ የሚል ጆሮ ላይ እየመጣ። ስለዚህ እንደዚህ አይነት ነገር ውስጥ እንድትገባ ስለማንፈልግ
ጭንቅላቴ እያስጨነቃችሁኝ የባሰ ጭንቅላቴ እንድታመም እያደረጋችሁኝ ነው ያላችሁት። እኔ ምንም የተሻለ እንትን ያልኩት ነገር የለም ብሩክ፣ የምሬ ነው የምነግራችሁ። እግዚአብሔር
እናንተም ደብሮኛል። ኬት የመጣ መድኃኒት ነው።
ራሴን አሞኝ ነው ብሩክ። እንዴ ሰው የራስ ምታት እንኳን መድኃኒት መውሰድ አይችልም እንዴ? እኔ በቃ እየተጨነኩኝ ነው ያለሁት ብቻዬን ስሆን፣ በቃ እየተጨነኩ ስለሆነ ነው ብቻዬን መጥቼ እዚህ እንትን ያልኩት። ቢያንስ እኔንም ለመረዳት
ሰማን ከሆነ ቤት ግባ።
ምንም እኮ የሚያስፈልገኝ ነገር የለም። ምግብም ከፈለኩ ሆቴል ነው አይደል ያለሁት። ሆቴል ታች ወርጄ መብላት እችላለሁኝ።
በቃ ምግብም ከፈለክ እኛ ጋር ይሰራል፣ ሁሉ ነገር ይሰራል። እኛ ቤት እረፍ።
ማንም አይመጣብህም።
ብቸኛ መሆን የለብህም። በቃ አንደኛ ነገር እሱን ነው የኛ ያሳሰበን።
አጋዣችን ትሰራላለች የምትፈልገውን ነገር እኛ አንመጣብህም።
ከማንም ሰው መራቅ ከፈለግ እቤት ውስጥ በቃ ቤት ውስጥ ሰላም አግኝ።
እሺ በለን አብርሃም።
በቃ ቤት ውስጥ ነው የሚሻለን። እንደዚህ አይነት ቦታ መተህ ሰላም አገኛለሁ ማለት ራስን አትፎግር። ከምንድን ነው የምትሸሸው?
አቤል እኔ አሁን ላይ እንትን እያስጨነቀኝ ያለው ምን አጥፍቼባት ነው? ቆይ ምን በድያት ነው ይሄን ያህል የሚያደራርስ ነገር ምን አድርጌያለሁ? ብሩክ ቆይ
እግዚአብሔር ሲል ነው የትኛውም ነገር መስተካከል የሚችለው።
አይደለም የምር ንገሩኝ እስኪ ምንድን ነው ጥፋቴ? ቆይ
አብርሃም አላጠፋህም። አጥፍተህም ከሆነ ደግሞ ይቅርታ ጠይቃል
እኮ ቢያንስ ይቅርታዬን እንኳን እግሯ ስር ወድቄ እንዴት አትቀበለኝም? ቆይ ብሩክ
ራስህን እንደዚህ እያልክ ወደኋላ እየመለስክ እየመላለስክ ራስህን አትጉዳ። በቃ አላጠፋህም። አጥፍተህም ደግሞ ከሆነ ነበረ
እሺ ከኔ ከተለይታ እሺ ልትሄድ ነው? ቆይ ከኔ ተለይታ ልትሄድ ነው ብሩክ?
እሷ የመሰላት በሰው ግፊት እኛ ይቅርታ ጠይቅ፣ አንዳንድ ሰዎች ይቅርታ ጠይቅ ስላሉ ምናምን መስሏታል። ከልብህ እንደሆነ አላወቀችም። በቃ ለዛ ይሆናል። በቃ እንደዛ ብለህ እለፈው።
እንዲህ በሰው ለምን ትመራለች ሁልጊዜ? ቆይ እንዲህ
አሁንም ስትረዳህ ትመጣለች። በቃ ከልብህ ይቅርታ እንድታደርግልህ እንደፈለገች ከገባት
ብሩክ፣ እኔ በዚህ ልክ እኔ ሩታ ስትሆን አይቻት አላውቅም። እንዴ ፍቺ እስከመፈረም ድረስ እንዴት ትጠብቀኛለች? እንዴት አስቻላት? ቆይ ከዛም አልፎ text ተላከልኝ ዛሬ ጠዋት ማለት ነው። ከዛ የፍቺ ወረቀት ቀጠሮ ቀን እንደገና ያዙ ማለት ነው ፍርድ ቤት ላይ። እንዴ ምን ብበድል ነው? ቆይ በዚህ ልክ እንዴ የሰው ልጅ በቃ ጥፋት ያጠፋል። እንደ ማንኛውም ሰው አጥፍቼ ሊሆን ይችላል። ይቅርታ አልኳት አይደለ እንዴ ብሩክ?
አብርሃም አሁንም ጊዜው አልረፈደም።
ምንድነው ከዚህ በላይ ምን ይርፈድ ብሩክ? ከዚህ በላይ ምን ይርፈድ? እንዴ ፍርድ ቤት ተቀጠረን እያልኩ እኮ ነው የፈረምኩበትን ወረቀት ለማጽደቅ ማለት ነው። እሺ ከዚህ በላይ እኔ ምን ልሁን? ምን ልበል?
እኔ ላምን አልቻልኩም አብርሃም። በቃ የሆነ ነገር እንደሚፈጠር ልቤ ይነግረኛል፣ አይምሮም ይነግረኛል። በቃ በእናንተ መሀል ሰው ሳይሆን ፈጣሪ እንደሚገባ እርግጠኛ ነኝ። የምሬን ነው፣ ይስተካከላል። ግን ደግሞ አንተ እስከዛ ራስን ስትጠብቅ ነው ነገሮች ሊስተካከል የሚችለው አይደል? አውቃለሁ ብዙ ሰው ጥፋተኛ ነህ እያለ ነው፣ ብዙ ሰው አጥፍተሃል፣ ብዙ ነገር እያለ ነው። ግን ደግሞ የልብህ የሚያውቀው እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው። እሷም የልቧን የሚያውቀው ፈጣሪ ብቻ ነው፣ ሰው አይደለም። ገብቷል። ግን ደግሞ ከራስህ ጋር ሁን እያልን ነው፣ ራስህን ሁን እያልን ነው። አሁን ገብቷል አይደል? የሄድክበት ቦታ ተከትለን አብረን የምንሄደው ምንም እንዳትሆን ስለምንፈልግ ነው። አብርሃም
በዚህ ልክ መጨካከን ከመች ጀምሮ ነው? ቆይ ከመች ጀምሮ ነው ሩታ እንደዚህ የተቀየረችው? ከመች ጀምሮ ነው እንደዚህ ጨከነችብኝ? እኔ እኮ ይሄ ነው ግራ የገባኝ አሁን ላይ።
አብርሃም እሷም የማይሆን ውሳኔ ወስናለች። በቃ ሴጣንም ሹክ እያላት ይሆን አናውቅም አይደል? በቃ ወደ ራሷ እስክትመለስ ድረስ ጊዜ እንሰጣታለን።
እንዴ ብሩክ፣ አሁን እኮ ጊዜ የለኝም ነው እያልኩ ያለሁት። ቀጠሮ ተቀጠርኩኝ ፍርድ ቤት
እኮ አንተ ራስን አታረጋጋም እንዴ? ፍርድ ቤቱም እኮ ቀጠሮ ጋር ለመድረስ እኮ ራስን መረጋጋት መቻል አለብህ።
አንተ ስትሆን ነው ፍርድ ቤት መሄድ የምችለው አይደል? አይታወቅም ፍርድ ቤት ላይ ምን ሊፈጠር እንደሚችል ገብቶሃል አብርሃም? ግን አንተ ራስህ ልትሆን አልቻልክም። እስከዛ ራስህን እያሸሸ ነው ከቤት ከሰው ከአንዳንድ ነገሮች ራስን እያሸሸ ነው። አብርሃም እባክሽ ይበላል።
አሁን ላይ ግራ እየገባኝ ነው። ጌታ ምን እንደምል ራሱ ግራ እየገባኝ ነው።
ምንም አትበል፣ ምንም አትበል። በቃ ሀሳብ ሁሉ ጣለው። በቃ እርሳው እስካሁን የተፈጠረው ነገር። እስቲ ከራስ ጋር ሁን፣ ለራስ ጊዜ ስጠው። በቃ በቃ ለራስህ ጊዜ
እንዴት ብዬ ነው የምረሳው? እንዴት ብዬ ልርሳ? አቤል
መጥፎ ነገር ነው እያሰብክ ያለው። እሺ ካልረሳ የተፈጠረው ነገር በቃ መጥፎ ሆኖ እየታየ ነው።
አብርሃም አሁን እሷን እርሳት እኮ አይደለም እያልን ያለ ነው። በቃ አንደኛ አሁን የልጅ አባት ነህ። የልጅ አባት
ሁሉንም ነገር እርሳ እያለኝ እኮ ነው አቤል። ሁሉንም ነገር
እርሳ ያልኩት የተፈጠረውን ነገር ነው። ሩታን ልረሳ እንደማችል እኔ ጠንቅቄ አውቃለሁ። እኔ አይደለሁም ማንም ሰው ያውቃል። ለሩታ ያለህ ቦታ እኔ ጠንቅቄ አውቀዋለሁ። ከማንም በላይ ነው። የትኛውም ነገር የምታደርግላትን አይነት ሰው ነች ሩታ። ግን ደግሞ የተፈጠረውን ነገር ነው ርሳ ያልኩት። ገብቶሃል አብርሃም? አሁን እባክህ እባክህ እንሂድ በቃ ቤቱን። ማንም ሰው አይመጣብህም። እኛም አጠገብ አንደርስም። እኛ የምንፈልግህ ሌላ ሌላ ቦታ ስትሆን ነው ወይ ደግሞ የሆነ ነገር አይምሯችን ላይ ሲመጣ ነው። እና እባክህ ወደ ቤት ተመለስ።
ቢያንስ ቤተሰቦቹ ሲደውሉ በቃ ከኛ ጋር እረፍት እያደረገ ነው እንላለን።
የት ነው? ቤት ነው በቃ እንደዛ እናሳይ።
ማርቆስም በራሱ መንገድ ያልገባበት ቦታ የለም። አንተን ፍለጋ ሁሉም በየራሱ ዙሪያ እየፈለገ ነው።
ሌላ ነገር ይሰማሃል ብለን ነው አሁን ሌላም ሰውም ይዘን ያልመጣ።
አዳር አልተኙም። አብርሃም ደወለልህ፣ ስልኩ ተከፈተ የተባባልን ያደርነው
እኮ አሁንም ቢሆን እኔ ብሩክ ስልክ መክፈት አልፈልግም።
አትክፈት ስልክህን በቃ። አሁን አብርሃም እንድትስማማልን የምንፈልገው ማለት ነው።
እኔ ስልክ መክፈት አልፈልግም።
እሺ የምትለን ከሆነ፣ እንደ ወንድም የምታስብልን ከሆነ ለእኛ ቤት ግባኛ ጋር ማንም አይመጣብህም። ቆልፈህ በቃ ምግብ ይሰራል፣ እዛው እየበላ እየጠጣ ራስህን አረጋጋ። የፈለግከው ቀን 5 ቀንም ይሁን 3 ቀንም ተረጋጋ። በቃ አንተን አልነካም።
የትም አይሂድ፣ ቤቱ ይመለስ። ብሩክ ቤቱ ይመለስና ማለት ነው የትኛውም ነገር ረበሸኝ ካለ ይለመዳል። ገብቷል። የትኛው ነገር እቤቱ ብቻ ይመለስ። ቢያንስ አብዬም ስደውል ጋሽዬም ሲደውል እቤት ነው፣ በ confidence እቤት ነው እንድንል ብቻ አድርገን ገብቷል። አብርሃም እባክህ በቃ መለመን ካለብኝ እግርህ ስር ወድቄ እግዚአብሔር
አቤል በእናትህ በእግዚአብሔር እኔ
ተነስ ተነስ፣ እግዚአብሔር ማድረግ ያለብን
በእናትህ አቤል እኔ እየከበዳችሁኝ ነው። እንደዚህ አትበሉኝ አቤል በእናትህ።
ማድረግ ያለብን ነገር እናደርጋለን። በእግዚአብሔር ለአንተ ብለን ነው አይደል? ገብቶሃል?
አውቃለሁ፣ ለእኔ ብላችሁ ነው።
በቃ አንተ ምንም እንድትሆንብን አንፈልግም። ምክንያቱም ለእኛ የምከፍለው ዋጋ እኔ አውቀዋለሁ። ለእኛ አይደለም፣ ለእኛ ለጓደኞች አይደለም፣ ለማይታወቅ ሰው ምን አይነት ዋጋ እንደምከፍል እናውቃለን። ስለዚህ
አቤል እሺ አሁን እኔ
አብርሃም ተነስ፣ እሺ በል ታርፋለህ። በቃ ስልክህንም አጠፋፍተህ መራቅ ያለብህን ሰው እናርቃለን፣ እኛም እንርቃለን። ከፈለግ ብቻ ቤት ውስጥ ነው።
ቢያንስ እኛ እንኳን ጭንቀቱ ይቅለለን።
ቢያንስ ሩታ የሆነ ነገር አስባ ቤት ውስጥ ብትመጣ ብታጣስ ቤቱ ዝግ ሆኖ ቢጠብቃት እሺ በል በቃ እሺ በል። ዛሬ ገፋፍተን እንውሰድ። እኛ ለአንተ ብለን ነው እንጂ ለሌላ ሰው
በቃ እንሂድ።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ። በስራ ዝዬ